እንዴ ወራ ቤተሰብ እንዴት ናችሁ? Attention the new generation በሌላ ዝግጅት ተመልሼ የመጣው ወሳቦ ስጎ ነው። ብዙ ነገር አመለጠኝ አመለጠኝ ነው የሚባለው። ቤተሰብ እኔ ምን አልኳችሁ ባለፈው? ስለዚህ ስለ አዶናይ የሚባል ሰውዬ ምን ብዬ ተናገርኩኝ? ፖርኖ አቁሙ ምናምን፣ I mean ሴጋ ምናምን አቁሙ ሲለን ተብሎ እንዳታቆሙ ታብዳላችሁ ብያችሁ ነበር።
እያበድኩኝ እንዳይመስላችሁ ማለት ነው። I don't give a fuck if you think I'm going crazy, but
ያበድኩ እንዳይመስላችሁ አላለም የአዶናይ። Okay፣ አሁን እንደው ምን ይሁን ብለህ ነው አሁን እዚህ ጋር መጥተህ የምታለቅሰው? ምንድን ነው አሁን እንደዚህ ስቅስቅ ብለህ የምታለቅስበት ምክንያት ምንድን ነው? እኔ ያልገባኝ ምን ሆነ ነው ወንድሜ? ምንድን ነው ችግር?
I want to tell you what's going on, right? ህይወቴ ላይ ምን እየተካሄደ እንደሆነ። Nobody listened to me, but I was giving advice to a lot of people. That's the fucking crazy part. Makes me sad as fuck.
ምክር እየመከርካቸው ምን ብለህ መከርካቸው?
ከዚህ በፊት በቀን አምስት ጊዜ ሴጋ መታ ነበር ምናምን ብዬ፣ ሶስቴ፣ አራቴ፣ አምስቴ፣ እኔ ለራሱ አምስቴ እመታ ነበር በቀን አስታውሳለሁኝ። ሴጋ ማለት ነው። ሴጋ መምታት ማቆም አለብክ።
እንዴ እንደዚህማ እንዴት ይሆናል? ለራስህ ጥግብ አድርገህ ነቅለህ እኛ ጋር ሲደርስ ተው። ሌላስ ምን ብለህ መከርካቸው?
ሀብታም ያልሆንክበት ምክንያት አሁን ልንገርህ ወንድሜ፣ ብትለፋ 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 ገንዘብ ማግኘት ካቃተክ፣ ብትሞክር ብትሞክር እድሉ ካመለጠክ፣ ሁሌም እድል ማግኘት ማትችል ከሆነ፣ ገንዘብ የሚጎድልብህ ከሆነ ሁሌም፣ ምክንያቱ አሁን እነግርሃለሁ። ማርያምን ይህ ምክንያት ማለት ነው አታውቀውም በእርግጠኝነት 100% እንጂ አብዛኞቻችን ይህ ምክንያት ብናውቀው ኖሮማ በቀላሉ ሀብታም መሆን እንችል ነበረ። አንድ ነገር ልንገርህ፣ ሀብታም የመሆንያ መንገድ መልፋት አለብህ፣ መስራት አለብህ፣ ቀን በቀን ሁሌም በቃ እሱ አይደለም፣ እንዳታስበው፣ እሱ አይደለም፣ ከዛ ውጪ ነው። ምን እንደሆነ ታውቃለህ?
ተው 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 ተው፣ ምን አንተ ለምን ልትል ነው? እባክህ ለምን ምናምን ልትል ነው? አንተስ በልመና ብር አይደል እንዴ ከጓደኛ ጋር እንደዚህ የምትፈነጭብን የምትደንሰው? አዶናይ ተው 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 ተው፣ እንደዚህማ አይሆንም። እንደዚህ እያልክ እየመከርክ እኮ ነው አዶናይ። አንተ አሁን አሻራ እጅ ላይ ይገኛል ብለህ ነው? አሻራ ምናምን የለም እኮ በቃ አምስት ጊዜ። በስመ አብ ወወልድ ወመንፈስ ቅዱስ። ዳክተር ማየት አለብህ ታውቃለህ አይደል? ዳክተር ምናምን ማየት አለብህ። Mentally ጤነኛ አይደለም አንተ። በጣም እኮ ነው የምታስቀኝ። አሁን ታዲያ ምን ይሻላል? አሁን ዜጋ ምናምን ሰው አያቆምም፣ በፍጹም አያቆምም። ዝም ብለህ እኮ ነው መጀመሪያ የሚለፋው። አንተም ሳታቆም መጥተህ እዚህ ጮክብን፣ ጭስም ሳታቆም መጥተህ ጮክብን። አሁን ምን ልትላቸው አስበህ ነው? የሆነ ሀሳብን ምናምን መቀየር፣ ባለፈውም አንሳ አስተካክለህ ስራ ብዬ ነበር። አሁን ሀሳብን ምናምን መቀየር አላሰብክም?
ከዚህ አዘቅት እንዴት አድርገን ቀስ በቀስ እንውጣ? ገባችሁ? Porn እየመታ እያሸ accept ከማድረግ
አሁንስ ፖርኖ ምቱ ነው አትምቱ እያልክ ነው የምትመክረው?
በጣም በቃ የሚደብር የ porn addiction አለኝ። በቃ like ሲጋራ ማጨስ አታቁሙ፣ weed ማጨስ አታቁሙ።
እስቲ የሰራው ነገር ካለ እስቲ እባክህ ምከራቸው። ምን
Porn ማየት አታቁሙ።
አዶናይ።
ምስኪን እኮ ነው። I swear to God ነው የምልህ። ምን አይነት ጭስ እንደምታጨስ ባውቅ ጥሩ ነበር። እንዴ አሁን ሀሳቡን ቀይሮ መጥቶ ደግሞ ምቱ ይለናል። አንተ ሰውዬ፣ እኔ እኮ የጨረስኩልህ ስለ አንተ፣ አንተ ወጥተህ ብር ትለምናለህ። ብር ማግኘት እንዴት ይቻላል ይላል። አሜሪካን፣ I mean አሜሪካ አይደለም፣ ካናዳ ቁጭ ብለህ ብር ምናምን ትለምናለህ። Food stamp ምናምን አትጠይቅም እንዴ አንተ ወራዳ? 600 ብር ይዘህ ምንድን ነው ጽዳት እሰራለሁ ምናምን ስትል በቃ እርፍ አልኩ እኔ። የ5,000 ብር እና የ30,000 ብር እንትን ቢዝነስ አጥንተህ ይዘህ መጥተህ በመዋጮማ አይሆንም እንደዚህ አይነት ነገር። ወገብህን ጠበቅ አድርገህ ሴጋ ከምትመታ ሁለት ስራ ውጥር አድርገህ ስራ። ወንድምነት ምክሬ ነው የምመክርህ እኔ። ቤተሰቦች ምናምን ምንም አይሉም እንደ አንተ ሰውዬ? 6,000 ብር ይዞ ሄዶ ምንድን ነው ያለው? Shelter እሄዳለሁ አለ። አንተ shelter ም አትሄድም። Drug ን ምናምን weed ን ምናምን ይዘህ ትገባለህ። እዛች ቤት ውስጥ አሳይተህ ነው ቁጭ ብለህ እየጠበጠብክ ሴጋን ትመታለህ። ሌላ ነገር አትመታም። Content ኦችንም እኮ ሰምቻቸዋለሁ። ምንም ያው ግማሹ ሴጋ ምታ አትምታ፣ ሌላው ደግሞ ብር ማግኘት ትፈልጋለህ ፈልግ። አሁን ሰው ቢጠይቅ ስራ ምንድን ነው ምናምን ብትባል ምንድን ነው የምትለው? መልስ ምንድን ነው?
ማት ድሎች እየቀረጸኝ ነው ካሜራ።
Sir, what brings you out today?
What's up, sir? I'm actually vlogging right now for my people here.
No way. What kind of content do you make?
I make everything, bro. I do everything. I don't know. ምንድን ነው የማደርገው guys?
እንዴ እኔን ምን ዝም ብለህ ወደዚህ ዞረህ ታየኛለህ? Porno ነው የማስተምረው፣ ሴጋ መንቀል ነው የማለማምደው ምናምን አትልም? እኔን ዞር የምታየኝ ወይ ፈጣሪ። አንተ ሰውዬ ደግሞ ትደንሳለህ እንዴ በልመና ብር? አሁን ይህ ሰውዬ ያውቃል ብሩን ለምነህ ምናምን እንደሆነስ ያውቃል? ይህ ሰውዬ ድራሽን ነበር የሚያጠፋ ቢለምን ቢያውቅ። ይህ ሁሉ ልፋትህን ለ6,000 ብር ምናምን ብለህ፣ እዚህ ለማይገባ ብር ብለህ የሁሉ ልፋትህን፣ ይህ ሁሉ build ያደረግከውን confidence ን እና self esteem ን ሸናው ሸናው፣ እንደ ሽንት ነው የሸናው። ደግሞ እዚህ እየመጣ እንጉላን እየመጠጥክ ምናምን ንፍጥን እየጠጣ ምናምን አትሂድ። ማን ይገርመኝ የመጨረሻ ነው የሚደብረው። ማን እኔ እኮ እንደውም ይደብራል ብዬ ነው እንጂ shame ምናምን ይዞኝ ነው እንጂ ያው እዚህ live ላይ ማለት ነው እንደዚህ በደንብ live እያሳየን እንዴት ሴጋ እንደሚጠበጠብ ታሳየናለህ ሁሉ ብዬ ነበረ። ግን እንዳላስቸግር ብዬ ነው እንጂ አንተ ለነገሩ ታደርገዋለህ አታደርገውም አይባልም። የበሰበሰ ዝናብ አይፈራም ይሆንብህና ታደርገዋለህ። አሁን እንደውም በቃ እንዴት ሀብታም እንደምሆን ከነገርከኝ ውልቅ ብዬ ነው የምወጣው። I'm serious.
ሀብታምና ታዋቂ መሆን ትፈልጋላችሁ? As a Ethiopian content creator ህይወታችሁ መለወጥ ትፈልጋላችሁ? ለዛም ነው ወደዚህ ቪዲዮ የመጣችሁት። Welcome፣ እንኳን በደህና መጣችሁ። ቁጭ ብላችሁ መቀመጫችሁ ማለት ነው ቂጣችሁ ቁጭ
አይ ሰውዬ በጣም ነው የምትመቸኝ። ጣትን እያውለበለብክ እየመጣ ይህንን ጣትን እያሳየ አንዴ ሴጋ ምቱ፣ አንዴ ሴጋ አትምቱ ትላለህ። መጋኛ ይምታ እንደዚያ ይባል። ተመልሶ መጥቶ ደግሞ ምቱ ይላል።
አዶናይ ብዙ ነገር ነበር ያመለጠኝ። ለማንኛውም የሰጣችሁት እግዚአብሔር ይስጣችሁ። አንተ አዶናይ ግን መቼስ Europe፣ ካናዳ ምናምን ሀብታም እንደማይሰጥ ታውቃለህ። ድሃ ነው የሚሰጥ። ከድሃ ላይ ለመውሰድ ብለህ እንደዚህ ማጭበርበር ያሳዝናል፣ በጣም ያሳዝናል። ለነገሩ ምን ያሳዝናል? አንተ ሴጋ ምናምን የምትል ሰውዬ ከአንተ ምን ይጠበቃል? ለነገሩ ድምጥማጥ ይጥፋ። ለማንኛውም ዛሬ አጠር ባለ ቪዲዮ ነው የመጣሁት። ሴጋ መቺውንም አስመቺውንም ጠብጣቢውንም ተጠብጣቢውንም attention ለ new generation ይወዳችኋል። ይመቻችሁ።